ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው በለ ፊደሎች ብቻ ቃላት ምስረታ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በባለፈው ቪዲዮ በሀ ፊደሎች ብቻ መስርተናል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በሚባሉት ፊደላት ቃላት መስርተን ለቀንላችኋል። ከእናንተ የሚጠበቀው ከጠፋባችሁ ከታች በማስቀምጥላችሁ ስልክ ቁጥሮች ኢሞ፣ ቴሌግራም፣ ዋትሳፕ ላይ ደውሉልኝና የመጀመሪያውን በሀ ፊደል የተመሰረቱ ቃላቶችን ልክ እንደዚህ ያለውን ቪዲዮ ላክልን በሉኝ፣ እልክላችኋለሁ ማለት ነው። በቀጣይም ደግሞ በሁሉ በእያንዳንዱ ቃል በገባሁላችሁ መሰረት በእያንዳንዱ ፊደል አንዳንድ ቃላቶችን እየመሰረቱኝ የምንሄድ ይሆናል ማለት ነው። በእያንዳንዱ ፊደል በየቀኑ አንዳንድ ቪዲዮ ለቅላችኋለሁ። በሀ በባለፈው ቪዲዮ ለቀቁ፣ በለ ደግሞ ዛሬ ለቃለሁ። እዚያ በሀ እዚያ በመ እያልኩኝ በእያንዳንዱ ጠቅላላ 34 ፊደል ነው ያሉ። በየ34ቱ መስርቼ የምለቅላችሁ ይሆናል። ከእናንተ ለዚህ ቻናል subscribe፣ like፣ share ማድረጋችሁን አትርሱ። ምክንያቱም ሌሎችን ቪዲዮችን ስንሰራ ተልተሎ እንዲደርሷችሁ ማለት ነው። እንዲሁም በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በማንኛውም ሰዓት በመደወል ወይም hi በማለት ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ። እሺ፣ ወደዚህኛው ትምህርት ስመጣላችሁ ወደዚህኛው ለበሰ፣ ሉላ፣ ሊመጣ፣ ላጲስ፣ ሌንስ፣ ልብስ፣ ሎተሪ ይላል። እነዚህ ቃላቶች እንዴት አድርገን መሰረትናቸው የሚለውን ነው የምናይ። አሁን መጀመሪያ ላይ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እየተከታተላችሁኝ። ስለዚህ በሁለተኛ ፊደል ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ መጀመሪያ መጀመሪያ ላይ እያደረግነን እያንዳንዱ ፊደል ቃላት መመስረት ነው ተባብለናል። አሁን ለምሳሌ ለበሰ ይላል። ለበሰ ማን አልኳችሁ? ይች ለናት፣ ይች በ፣ ይች ሰ። ከዚህ ላይ ስንመጣ ለምትባለው ፊደል ይች ናት። ለ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አሁን የምንጠቀማት የመጀመሪያዋን ፊደል ለ። እዚያ ወደዚህኛው ለን ከጨረስን በኋላ በ፣ በ ማለት ደግሞ ከበቤት የመጀመሪያ ፊደል ይችን እንጠቀማለን። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ከነዚህ ማለት ነው። ሰ ማለት ደግሞ ከሰቤት የመጀመሪያ ፊደል ሰ፣ ይችኛዋ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ ለበሰ ይሆናል። አንድ ላይ ስናነበው ለበሰ። አሁን ምንድን ነው በዚህ ቪዲዮ ዋና መሰረቱ እያንዳንዱን ፊደሎችን እንዴት አድርገን መጠቀም እንዳለብንና አጠቃቅማቸውን ምን እንደሆነ ለማሳየት ነው ለእናንተ። ከዛ በኋላ አጠቃቅማቸውን ካወቃችሁ በኋላ፣ እንዴት እንደሚጣመሩ እንዴት እንደሚያያዙ ካወቃችሁ በኋላ በስነ ስርዓት እያንዳንዱ ፊደል እየለያችሁ እያጠናችሁ ራሳችሁን ማሳደግ ነው። ስለዚህ ለበሰ ይላል። ወደዚህኛው ስመጣላችሁ ደግሞ ሉላ ማን አልኳችሁ? ሉላ። ስለዚህ አሁን ሁለቱም ከለቤት ነው የሚሆነው። ሉ ማለት ሁለተኛ ፊደል ይችኛዋ ለ ሉ ሉ የምትባለው ይች ሁለተኛ ፊደል፣ ላ ማለት ደግሞ አራተኛ ፊደል ይችኛዋ እንዳለ ከለቤት ሳንወጣ ማለት ነው። ስለዚህ ይች ሉ ይች ላ አንድ ላይ ስናጣምራቸው ሉላ ይላል። ምን ይላል? ሉላ ሉላ ይላል ማለት ነው። ወደዚህኛው ስንሄድ ደግሞ ሊመጣ ይላል። ምን አልኳችሁ? ሊመጣ። ይች ሊ ናት፣ ይች መናት፣ ይች ጣ። ስለዚህ ከለቤት ሶስተኛውን ፊደል ነው የምንጠቀመው። አሁን ይች ሊ ተብላ የምትጠራዋ ለ ሉ ሊ ይችኛዋ ሊ ናት፣ ይችኛዋ ማለት ነው። ሌላኛዋ ደግሞ መ የምትባሏ ፊደል ደግሞ መ ማለት ደግሞ ይች ሳ ይችኛዋ ናት። መ ይችኛዋ መ መ። እዚያ ጣ ማለት ደግሞ ከጠ ቤት ላይ አራተኛ ፊደል ጠ ጡ ጢ ጣ አራተኛ ፊደል ከጠ ቤት መጠን ማለት ነው በዚህ በኩል። ስለዚህ ይችኛዋን ጣ ነው የምንወስዳት። ይችኛዋን ጣ አንድ ላይ ሊመጣ ይሆናል። ሊመጣ። ስለዚህ ሊመጣ የሚለው በዚህ መንገድ ትመሰርታላችሁ ማለት ነው። ወደዚህኛው ስመጣላችሁ ደግሞ ወደ አራተኛው ፊደል ላ ወደምትባለው ፊደል ለምንሄድ ይችኛዋ ላ ምን ይላል? ላጲስ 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 ማለት ማጥፊያ ነው።
በእርሳስ የተጻፈውን ማጥፊያ ማለት ነው ላጲስ። ስለዚህ ላ ማለት ደግሞ ከለቤት አራተኛ ፊደል ላ የምትባለው ፊደል ይች ናት። አራተኛ ፊደል ላ ተብላ የምትጠራው ፊደል ይች ናት። ጲ ማለት ደግሞ ከጰቤት ነድና ይችሳ ጰቤቶች እነዚህ ሳ ጰ ጱ ጲ እኛ የፈለግናት ይች ነው ጲ። ስለዚህ እነዚህ ፊደሎች በብዛት ልጆች ስታነቡ ስለሚያስቸግርላችሁ በስነ ስርዓት ቀስ ብዬ ላስረዳችሁ አንዴ። ጰ ጱ ጲ ጳ ጴ ጵ ጶ። ጰ ጱ ጲ ጳ ጴ ጵ ጶ። ስለዚህ እንደዚህ እያደረጋችሁ እያነበባችሁ ራሳችሁን አለማምዱት ማለት ነው። ስለዚህ ላጲስ ጲ የምትለዋን ይችኛዋን ወሰድነነ ይችኛዋን ከዚያ ስ ማለት ደግሞ ከሰቤት ላይ ይቺ ስድስተኛ ፊደል ስ ማለት ከሰቤት ላይ ሰ ሱ ሲ ሳ ሴ ስ ያው አንድ ላይ ላጲስ ይሆናል ማለት ነው። ላጲስ ላጲስ። በጣም ጎበዞች። ወደዚህኛው ወደ አምስተኛው ስመጣላችሁ ደግሞ ሌንስ ይላል። ሌንስ ማን አልኳችሁ? ሌንስ ሌንስ። ሌ ማለት ከለቤት ላይ አምስተኛው ፊደል ሌ፣ እዚያ ን ማለት ደግሞ ከነቤት ላይ ስድስተኛው ፊደል ን፣ ስ ማለት ደግሞ ከሰቤት ላይ ስድስተኛው ፊደል ስ፣ አንድ ላይ ሌንስ ይሆናል። ሌንስ ሌንስ አንድ ላይ ስናጣምራቸው ማለት ነው። ወደዚህኛው ስመጣላችሁ ደግሞ ልብስ ይላል። ልብስ አሁን ማንን ነው የምንጠቀም? ይቺ ስድስተኛው ፊደል ል ተብላ የምትጠራው ፊደል ል ል። ስለዚህ ብ ማለት ደግሞ ከበቤት ይችኛዋ ስድስተኛው ፊደል ብ፣ እዚያ ስ ማለት ደግሞ ከሰቤት ስድስተኛ ፊደል አንደኛ አንድ ላይ ል ብ ስ። ስለዚህ ልብስ ይሆናል ማለት ነው። ልብስ ልብስ። ወደዚህኛው ስመጣ ደግሞ ሎተሪ ይላል። ማን አልኳችሁ? ሎተሪ ሎተሪ አንድ ላይ ሎተሪ። ሎ ማለት ከለቤት መጨረሻዋ ፊደል ሎ ማለት መጨረሻዋ ፊደል፣ እዚያ ተ ማለት ደግሞ ይችሳ ተ ይችን የመጀመሪያውን ፊደል ለምንፈልጋት ተ፣ እዚያ ሪ ማለት ደግሞ ረ ሩ ሪ ሶስተኛውን ፊደል አንድ ላይ ሎተሪ ይሆናል። ሎተሪ አልኳችሁ። ስለዚህ እንደዚህ እያደረጋችሁ ለ ሉ ሊ ላ ሌ ል ሎ ከዚህ ላይ ለ ሉ ሊ ላ ሌ ል ሎ መጀመሪያ መጀመሪያ በማድረግ በለፊደሎች ቃላት ምስረታ ነው እየተማርነው በዛሬው ቪዲዮ። ለበሰ፣ ሉላ፣ ሊመጣ፣ ላጲስ፣ ሌንስ፣ ልብስ፣ ሎተሪ። በእነዚህ በፊደሎች እንዴት አድርገን ቃላት መመስረት እንዳለብን በእያንዳንዱ ፊደል እንደምንመሰረትላችሁ ቃል ገብተናል። ስለዚህ ከእናንተ ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። በግል በ group ማጥናት እንፈልጋለን። እዚህ ላይ አልገባችሁ ካለ ጠይቁን፣ በማንኛውም ሰዓት እናስተምራችኋለን ማለት ነው። በሌላ ቪዲዮ ስንገናኝ መልካም ጊዜ፣ መልካም ቆይታ።